ከአማራ ሚዲያ ኮርፖሬሽን የዕለቱን የኦንላይን ዜናዎች ይዘን ቀርበናል። ዜናዎችን በማዘጋጀት ምስጋናው ብርሃኔ፣ ዜናዎችን ወደ እናንተ በማድረስ ወዲያና አለኸኝ አብሬያችሁ ቆይታ የማደርግ ይሆናል። የአሚኮ የዩቲዩብ ቻናላችንን subscribe በማድረግ ይወዳጁን። ወደ ቀዳሚ ዘገባ አልፋለሁ። ጠቅላይ ሚኒስትር አብይ አህመድ ከጅቡቲው ፕሬዝዳንት ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ ተወያዩ። ጠቅላይ ሚኒስትር አብይ አህመድ ከጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ ጋር በሁለትዮሽና ቀጠናዊ ጉዳዮች ዙሪያ ተወያዩ። የጅቡቲው ፕሬዝዳንት እስማኤል ኦማር ጊሌ በኢትዮጵያ የ2 ቀናት የስራ ጉብኝት ለማድረግ ትናንት አዲስ አበባ መግባታቸው ይታወቃል። ፕሬዝዳንቱ ዛሬ የኢትዮጵያ የመረጃ መረብ ደህንነት ኤጀንሲ ዋና መስሪያ ቤትን ጎብኝተዋል። ከጉብኝቱ በኋላ የሁለቱ ሀገሮች መሪዎች በሁለትዮሽና ቀጣናዊ ጉዳዮች ዙሪያ መክረዋል። የጠቅላይ ሚኒስትር ጽህፈት ቤት ፕሬስ ሴክሬታሪያት የውጭ ቋንቋዎችና ዲጂታል ሚዲያ ኃላፊ ቢለኔ ስዩም እንደገለጹት መሪዎቹ በዋናነት ኢትዮጵያና ጅቡቲ በትራንስፖርትና ሎጂስቲክስ፣ ሰላምና ደህንነት እንዲሁም በሌሎች በሁለትዮሽ ጉዳዮች ላይ ውይይት አድርገዋል። ኢትዮጵያና ታንዛኒያ በወታደራዊ ጉዳዮች ላይ በጋራ መስራት የሚያስችላቸውን ስምምነት ተፈራረሙ። የሁለቱን እህትማማች ሀገራት በመወከል ስምምነቱን የተፈራረሙት በኢፌዴሪ መከላከያ ሰራዊት የሜካናይዝድ ማስተባበሪያ ዋና መምሪያ ኃላፊ ሌተና ጄኔራል አለምሸት ደግፌና የታንዛኒያ መከላከያ ሰራዊት ኤታማዦር ሹም ሌተና ጄኔራል ማስዬ ሚክንጉሌ ናቸው። ስምምነቱ ኢትዮጵያና ታንዛኒያ በወታደራዊ ዘርፍ ያላቸውን ትብብር ወደ ላቀ ደረጃ እንደሚያሸጋግረው ሌተና ጄኔራል አለምሸት ደግፌ መግለጻቸውን ከመከላከያ ሰራዊት የተገኘ መረጃ ያመላክታል። ሌተና ጄኔራል ማስዬ ሚኪንጉሌ በበኩላቸው የተደረገው የሁለትዮሽ ስምምነት ለሀገራቱም ሆነ ለቀጣናው ሰላምና ደህንነት መጎልበት የራሱ ጠቀሜታ እንደሚኖረውም አመልክተዋል። ለልዑካን ቡድኑ ለተደረገው አቀባበልም ምስጋና አቅርበዋል። በፍትህ ሚኒስቴርና በክልል ፍትህ ቢሮዎች መካከል የህግና ፍትህ ማሻሻያ የልምድ ልውውጥ መድረክ በባህር ዳር እየተካሄደ ነው። የልምድ ልውውጡ ዋና ዓላማ በፌዴራል ደረጃ ሲከናወን የነበረውን የህግና የፍትህ ማሻሻያ ስራ ክልሎች ከራሳቸው ተጨባጭ ሁኔታ አንጻር ተግባራዊ ማድረግ እንዲችሉ ማስቻል ነው ተብሏል። የፍትህ ሚኒስቴር ሚኒስትር ዴኤታ አለማንተ አግደው እንዳሉት ከቅርብ ጊዜ ወዲህ የኢፌዴሪ መንግስት ቀልጣፋ፣ ውጤታማና ተደራሽ የፍትህ አገልግሎት ለመስጠት ዘርፈ ብዙ የህግና የፍትህ ማሻሻያ ሲያከናውን ቆይቷል። የፍትህ ተቋማት ግንባታና ማሻሻያ ስራዎች መከናወናቸው የፍትህ ተቋማት ሙያዊ ነጻነታቸውን ጠብቀው እንዲሰሩ ለማስቻል እንደሚያግዝም ጠቁመዋል። ክልሎች የተሻሻለውን የፍትህ አሰራር ተግባራዊ ማድረግ እንዳለባቸውም አስገንዝበዋል። ሚኒስቴር ዴኤታው የልምድ ልውውጡ በሀገር አቀፍ ደረጃ ተመሳሳይ የህግ አፈጻጸም እንዲኖር ያስችላል ነው ያሉት። በልምድ ልውውጡ ከፌዴራል፣ ከሁሉም ክልሎችና ከተማ አስተዳደሮች የተውጣጡ የፍትህ የስራ ኃላፊዎች፣ ባለሙያዎችና የፍትህ ተጠሪ ተቋማት ተገኝተዋል። ዘገባው የብሩክ ተሾመ ነው። በጦርነቱ ተፈናቅለው ለችግር የተጋለጡ ወገኖችን በመርዳት የቆየ የእርስ በርስ የመደጋገፍ ባህልን ማጠናከር እንደሚገባ የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ገለጸ። የአማራ ክልል ሴቶች ህጻናትና ማህበራዊ ጉዳይ ቢሮ በዋግ ኽምራ ብሔረሰብ አስተዳደር የከፋ ችግር ላይ ለወደቁ ሴቶችና ህጻናት 3 ሚሊዮን ብር የሚገመት የአይነትና ለ300 እናቶች ደግሞ የ1.2 ሚሊዮን ብር የገንዘብ ድጋፍ አድርጓል። በክልሉ መንግስታዊ ያልሆኑ ድርጅቶች እስካሁን ከ200 ሚሊዮን ብር በላይ የሚገመት ድጋፍ ቢያደርጉም ድርጅቶቹ የወሰዱት ስምምነት ከተከሰተው ችግር ስፋት ጋር የሚጣጣም ባለመሆኑ ችግሩን መፍታት አለመቻሉን የቢሮ ምክትል ኃላፊ ዝና ጌታቸው ገልጸዋል። መንግስታዊ ያልሆኑ ድርጅቶች፣ የፌዴራልና የክልል ተቋማትና ባለሀብቶች አሁንም ድጋፋቸውን አጠናክረው እንዲቀጥሉ ኃላፊዋ ጥሪ አቅርበዋል። ማህበረሰቡም የቆየ የእርስ በርስ የመደጋገፍና የመረዳዳት ባህሉን ማጠናከር እንደሚገባ ጠይቀዋል። የክልሉ ሴቶች ህጻናትና ማህበራዊ ጉዳይ ቢሮ ከመጠለያ ጣቢያ ውጭ የሚገኙ ህጻናትና እናቶች ጭምር የችግሩ ሰለባ መሆናቸውን ለሚኒስቴር መስሪያ ቤቱ ማቅረቡን ወይዘሮ ዝና ገልጸዋል። ሚኒስቴር መስሪያ ቤቱ በዋግ ኽምራ ብሔረሰብ አስተዳደርን ጨምሮ በተለያዩ አካባቢዎች ላይ ድጋፍ ቢያደርግም ከችግሩ ስፋት ጋር ተመጣጣኝ አለመሆኑን የገለጹት፣ በቀጣይ የችግሩን ጥልቀት ተመልክቶ ህጻናትንና እናቶችን ሊታደግ እንደሚገባዋ ኃላፊዋ ጠይቀዋል።
የዘንድሮ የኢድ በዓል ኢትዮጵያ ለእስልምና ሃይማኖት ባለውለታ መሆኗን በሚያሳይ መልኩ ይከበራል ሲሉ ኡስታዝ አቡበከር አህመድ አስታወቁ። የዘንድሮ የኢድ በዓል ኢትዮጵያ ለእስልምና ሃይማኖት ባለውለታ መሆኗን ለዓለም ዳግም በሚያረጋግጥበት መልኩ እንደሚከበር የመርሃ ግብሩ ኮሚቴ ምክትል ሰብሳቢ ኡስታዝ አቡበከር አህመድ አስታወቁ። ኡስታዝ አቡበከር ለኢትዮጵያ ፕሬስ ድርጅት በሰጡት አስተያየት የኢድ በዓል ትልቁ ሚስጥር ከሃይማኖታዊ ሁነት በዘለለ መልኩ አብሮነት፣ ፍቅር፣ መተጋገዝና መተሳሰብ የሚከበርበት በዓል ነው። ቀደም ሲል ጠቅላይ ሚኒስትሩ በሀገር ጉዳይ ላይ በውስጥም ሆነ በውጭ ያሉ ኢትዮጵያውያን አጋርነታቸውን በይበልጥ እንዲያጠናክሩ ዓመት እስከ ዓመት በሚል መርሃ ግብር ለዲያስፖራው ማህበረሰብ ጥሪ እንዳደረጉት ሁሉ ይህንን ታላቅ ጥሪ በመጠቀም ከኢድ እስከ ኢድ በሚል ስያሜ ኢትዮጵያ ለእስልምና ሃይማኖት ባለውለታ መሆኗ ለዓለም ዳግም በሚረጋገጥበት መልኩ በልዩ ሁኔታ ይከበራል ነው ያሉት። በጀርመን የሚኖሩ ኢትዮጵያውያን ከኢድ እስከ ኢድ ወደ ሀገር ቤት ጥሪ እንዲሳተፉ ተጠየቀ። ከኢድ እስከ ኢድ ወደ ሀገር ቤት በሚለው ሀገራዊ ጥሪ ላይ ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች እንዲሳተፉ በጀርመን የኢትዮጵያ አምባሳደር ሙሉ ሰለሞን ጥሪ አቀረቡ። አምባሳደር ሙሉ ሰለሞን በመርሃ ግብሩ ዝግጅት ላይ በጀርመን፣ በቼክ ሪፐብሊክ፣ በፖላንድ፣ በስሎቫክ ሪፐብሊክ፣ በዩክሬን፣ በስዊድን፣ በኖርዌይ፣ በዴንማርክና በፊንላንድ ከሚገኙ የዲያስፖራ አባላት ጋር በበይነ መረብ ተወያይተዋል። አምባሳደር ሙሉ ታላቁ የገና ጉዞ ወደ ኢትዮጵያ መርሃ ግብር በስኬት መጠናቀቁንም አስታውሰዋል። ኢትዮጵያውያንና ትውልደ ኢትዮጵያውያንን በሚያኮራ መልኩ በወሳኝ ወቅት ለሀገራቸው ያላቸውን ድጋፍና ፍቅር በተግባር አሳይተዋል ብለዋል። ከኢድ እስከ ኢድ ወደ ሀገር ቤት ጉዞ በጠቅላይ ሚኒስትር ዶክተር አብይ አህመድ በድጋሚ የቀረበ ጥሪ መሆኑን ለተሳታፊዎቹ አብራርተዋል። ጉዞው ኢትዮጵያ የብዙ ሃይማኖቶች እሴትና የአብሮነት ባለቤት መሆኗን ለዓለም የምናሳይበት ነው ብለዋል። ከኢድ እስከ ኢድ ወደ ሀገር ቤት በሚል መርህ የሚደረገው ዝግጅትም ዘርፈ ብዙ ጥቅም ያለውና አንድነታችንን የሚያጠናክር በመሆኑ ሁሉም ኢትዮጵያውያን፣ ትውልደ ኢትዮጵያውያንና የኢትዮጵያ ወዳጆች ወደ ሀገር ቤት በመሄድ በዝግጅቱ እንዲሳተፉ አምባሳደር ሙሉ ጥሪ ማቅረባቸውን በጀርመን የኢትዮጵያ ኤምባሲ የተገኘ መረጃ ያመላክታል። በበይነ መረብ በተካሄደው ውይይት የተሳተፉት የዲያስፖራ አባላት እንዳሉት ዝግጅቱ ኢትዮጵያ የተለያዩ ሃይማኖት ያላቸው ሕዝቦች ተፈቃቅረውና ተከባብረው የሚኖርባት ሀገር መሆኗን በድጋሚ ለዓለም የምናሳይበት ነው ብለዋል። በመጨረሻም ከውጭ የዜና ምንጭ ወዳገኘነው ዘገባ እንለፍ። የደቡብ ሱዳን የምክትል ፕሬዚዳንት ሳልቫኪር መኖሪያ ቤትን ከበው የነበሩት የጸጥታ ኃይሎች እንዲነሱ ተደረገ። በዋና ከተማዋ ጁባ ውስጥ የሚገኘውን የምክትል ፕሬዚዳንት ሬክ ማቻርን መኖሪያ ቤትን ከበው የነበሩት የደቡብ ሱዳን መንግስት የጸጥታ ኃይሎች ከአካባቢው መልቀቃቸው ተገለጸ። የምክትል ፕሬዚዳንቱ ጽህፈት ቤት ለቢቢሲ እንዳረጋገጠው ከቅዳሜ ምሽት ጀምሮ በሬክ ማቻር መኖሪያ ቤት ዙሪያ ተሰማርተው የነበሩት ኃይሎች ተነስተዋል። የምክትል ፕሬዚዳንቱ የፕሬስ ክፍል ኃላፊ ፖክ ቦዝ ባሉዋንግ ለቢቢሲ እንደተናገሩት ማቻር ዛሬ ሰኞ ወደ ጽህፈት ቤታቸው ገብተው መደበኛ ስራቸውን እያከናወኑ ነው። የምክትል ፕሬዚዳንቱ ጽህፈት ቤት በጉዳዩ ላይ ከሰዓት በኋላ መግለጫ ያወጣል ተብሎ እየተጠበቀ ነው። የጸጥታ ኃይሎቹ የማቻርን ቤት የከበቡት ምክትል ፕሬዚዳንቱ የደቡብ ሱዳን ፕሬዚዳንት ሳልቫኪር ይፋ ያደረጉትን የአገሪቱ ብሔራዊ ጦር የሚመሰረትበትን መመሪያን የሚቃወም መግለጫ ካወጡ በኋላ ነው። ከ4 ዓመት በፊት ሁለቱ ተቀናቃኝ መሪዎች ከሰላም ስምምነት ላይ ሲደርሱ ከተስማሙባቸው ቁልፍ ጉዳዮች መካከል ብሔራዊ ሰራዊት መመስረት አንዱ ነበር። ነገር ግን ማቻር በሰላም ስምምነቱ ላይ እንደሰፈረው ፕሬዚዳንት ኪር በጦር ሰራዊቱና በፖሊስ ኃይሉ ውስጥ ያሉ ስልጣኖችን በእኩል እያጋሩ አይደለም ሲሉ ገልጸዋል። ጨምረውም ፕሬዚዳንቱ እየወሰዱት ያለው የተናጠል እርምጃ ከሰላም ስምምነቱ ተቃራኒና እየተካሄደ ያለውን ድርድር በግልጽ የሚቃወም ነው ሲሉም ገልጸዋል። የምክትል ፕሬዚዳንቱን ክስ በተመለከተ የፕሬዚዳንት ሳልቫኪር ጽህፈት ቤት ምንም አይነት አስተያየት አልሰጠም። ተመልካቾቻችን፣ የዕለቱን የኦንላይን ዜናዎች አጠናቀናል። ተጨማሪ መረጃዎችን ለማግኘት አሚኮ ድረገጽ፣ ፌስቡክ፣ ዩቲዩብ፣ ቴሌግራም፣ ትዊተርና ቲክቶክን ይጎብኙ። ሶሊያና ላይ ነኝ።